ትዝታው ይመለሳል ብለህ እንዳታስብ። ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ ኢየሱስ ብቻ ነው አምላክ፣ ሊሰገድለት የሚገባው ያህዌ ነው፣ አንድ አምላክ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ብላ
ቤተ ክርስቲያን የጠፉ ልጆቿን አንድ በአንድ ወደ እቅፏ እየመለሰች ትገኛለች። ይህንን ተመልክቶ ከሰሞኑ አንዳንድ የሚሰሙ ጩኸቶችም አልጠፉም። ቤተ ክርስቲያኗን ትተው ከሄዱ በኋላ ናፍቆቷ ሊለቃቸው ያልቻሉ ድምጾችም ይሰማሉ። ሰላም የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን እንደምን ቆያችሁን? ከሰሞኑ ይህ ቪዲዮ መነጋገሪያ ነበረ። ወደሚደነቀው ብርሃን ከተመላሾቹ አንዱ ዘማሪ ሐዋዝ ስለ ቀጣይ ሐሳቡ ሲናገር ገና ብዙ መስተካከል አለብኝ በማለት ተናግሯል። እውነት ነው። ይህ መልእክት ለሁላችንም የሚሆን ነው። እኔ እንድመለስ ከፈለጋችሁም ቤተ ክርስቲያን ከኢየሱስ ክርስቶስ በሐዋርያዊ ቅብብሎሽ እዚህ የደረሰውን ስርዓቷም ይስተካከልልኝ ከማለት በፊት ቤተ ክርስቲያን እንድትቀበለኝ ከክርስቲያኖች ኅብረት እንድትጨምረኝ ምን ላስተካክልላት ማለት ይገባል። ውድ የጊዜ ሚዲያ ቤተሰቦቻችን ስለ ታቦት ከሰሞኑ የተለያዩ ሐሳቦችን በማንሳት የታቦትንና የቤተ ክርስቲያንን ክብር ዝቅ ለማድረግ ሲሞክሩ እየተመለከትን እንገኛለን። ለመሆኑ ታቦት እንጨት ነውን? መጽሐፍ ቅዱስ ላይ ያሉትን ጥቅሶች በመጥቀስ እግዚአብሔር ለሙሴ የሰጠው ሁለት ጽላቶችን ብቻ ነው። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህን እልፍ አላፋት ጽላቶች ከየት አመጣቻቸው? አራብታችሁ ቅረጹ የሚል አለ ወይ? የሰለሞን ቤተ መቅደስ እስኪሰራ ድረስ በእርግጥ ታቦቱ ከቦታ ወደ ቦታ ይዘዋወር ነበር። ቤተ መቅደሱ ተሰርቶ ታቦቱ ወደ ቤተ መቅደስ ከገባ በኋላ ግን ካህናቱ ታቦቱን ተሸክመው ስለመውጣታቸው መጽሐፍ ቅዱስ አይናገርም። ታዲያ ዛሬ ክርስቶስ ደሙን ካፈሰሰ በኋላ በብሉይም ሆነ በአዲስ ኪዳን መመሪያ ሳይኖር ከየት አምጥታችሁ ነው ታቦትን በየጊዜው በማውጣት የክርስቲያኖች ሕሊና ሁሉም ወደ ተሰቀለው ክርስቶስ መሆኑ ቀርቶ ወደ ታቦቱ የሆነው? ዛሬስ በእኛ ቤተ ክርስቲያን ያለው ታቦት ነው ወይንስ ጽላት ነው የሚሉ በርካታ ጥያቄዎች እየተነሱ ይገኛሉ። ውድ ቤተሰቦቻችን እነዚህን ጥያቄዎች በዝርዝር የምንመለከት ይሆናል። አብራችሁን ቆዩም። ዛሬ በእኛ ቤተ ክርስቲያን ያለው ታቦት ነው ወይንስ ጽላት ነው? በታቦትና በጽላት መካከል ልዩነቱስ ምንድን ነው የሚለውን ቀዳሚያችን እናደርግ። ታቦት የጽላት ማደሪያ ነው። ይህንንም በመጽሐፍ ቅዱስ ዘዳግም ምዕራፍ 40 ከቁጥር 20 ላይ ተጽፎ እናገኛለን። ጽላት ደግሞ ቅዱስ ቃሉ የተጻፈበት ሰሌዳ ማለት ነው። ይህንንም ዘዳግም ምዕራፍ 34 ከቁጥር 27 እስከ 28 ተጽፎ እናገኛለን። ስለዚህ እነዚህ ሁለት ነገሮች ዛሬም በአዲስ ኪዳን አሉ። ሆኖም ግን አሰራሩ ሙሉ በሙሉ በዘጸአት ምዕራፍ 25 ከቁጥር 10 እስከ 18 ያለውን የሙሴን ሕግ የተከተለ አይደለም። ምክንያቱም አንደኛ ታቦት እንደ ሙሴ ሕግ የሚዘጋጀው ከግራር እንጨት ሆኖ ርዝመቱ 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ቁመቱም 1 ተኩል ይሁን ይልና በውስጡም በውጩም በጥሩ ወርቅ ለብጠው በዙሪያውም የወርቅ አክሊል አደርግለትም ይላል። ደግሞም ታቦቱን የሚሸከሙት ከወርቅ በተሰሩ መለጎሚያዎች አራት ሰዎች እንደሆኑም እንረዳለን። የብሉይ ኪዳን የታቦት አሰራር እጅግ ከባድ በመሆኑ በሁሉም ዘንድ አይቻልም ነበረ። ምናልባት አንዳንድ የቤተ ክርስቲያን ፍቅር የነበራቸው ነገስታትና ዛሬም ፍቅረ ቤተ ክርስቲያን ያላቸው አንዳንድ ምዕመናን ይችሉት እንደሆነ እንጂ ጽላትም እንደ ሙሴ ሕግ ከሆነ መዘጋጀትና መጠረብ ያለበት ከከበረ ድንጋይ ነው። በአጠቃላይ እንደ ብሉይ ኪዳኑ ሕግና ስርዓት ከባድ ነው። የብሉይ ኪዳኑ ስርዓትም ለአዲስ ኪዳኑ ስርዓት ጥላ ሆኖም አልፏል። ይህንንም ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 7 እስከ 11 ላይ ተጽፎ እናገኛለን። እንዲሁም እነዚህ ላይ የአዲስ ኪዳኑ ታቦትና ጽላት የብሉይ ኪዳኑ የታቦት አሰራርና ስርዓት ጠንቅቆና ተከትሎ የማይሄድ ከሆነ ይህንን የብሉይ ኪዳኑን የታቦትና የጽላት አቀራረጽ ስርዓትን ጠንቅቆ ያልሄደ የአዲስ ኪዳንን ታቦትና ጽላት ከየት መጣ የሚል ጥያቄ ማንሳቱም አይቀርም። የአዲስ ኪዳን የታቦትና የጽላት አቀራረጽም ሆነ አጠቃቀሙ የተወሰነውንና የሚወሰነው በቀኖና ነው። ቀኖና ደግሞ እንደ ሁኔታው የሚሻሻል ነው። ሲቻል ይጨመርበታል፣ ሳይሆን ደግሞ ይቀነስበታል። እንግዲህ በቤተ ክርስቲያናችን ቀኖና ካበረከተቻቸው ነገሮች አንዱ የአዲስ ኪዳን የታቦትና የጽላት አቀራረጽና አጠቃቀም ነው። ስለዚህ በአዲስ ኪዳን ታቦትን ለመቅረጽ የግራር እንጨት ባይገኝ በዘፍጥረት ምዕራፍ 1 ከቁጥር 31 ላይ እግዚአብሔርም የፈጠረውን ያደረገውን ሁሉ እጅግ መልካም እንደሆነ አየ ስለሚልና እግዚአብሔር የፈጠረውን ስለማይነቅ ከግራር ሌላ ከማይነቅዝ እንጨት መቅረጽም እንችላለን። በውስጥና በውጪ ስለሚሆነው የወርቅ ክብርም እንደ ችሎታችንም ይወሰናል። ከሌለንም ወርቁ ይቀራል፣ ቀኖና ነውና። ስለ ጽላቱም እንደዚሁ ነው። ከቻለን ከከበረ ድንጋይ ከእብነ በረድ መቅረጽም እንችላለን። ካልቻለን ጽላቱን ከማይነቅዝ እንጨት መቅረጽም እንችላለን። በተጨማሪም በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 3፣ በዕብራውያን ምዕራፍ 8 ከቁጥር 8 እስከ 13 የእኛ አካልና ልቦና አልሆነም ሆይ? በአዲስ ኪዳን ለምን ታቦትና ጽላት አስፈለገም? ለምንስ ይህ ሁሉ ተፈጠረ? የሚሉም አሉ። የክርስቲያኖች አካልና ልቦና በክርስቶስ ደም ታቦት፣ ጽላት፣ ቤተ መቅደስ መሆኑንም እናምናለን። ቢሆንም በአዲስ ኪዳን ታቦትና ጽላት ያስፈለገበት ምክንያት ስለ አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክነትና ክብር ሲባል ነው። ምክንያቱም በብሉይ ኪዳን ክብሩን የገለጠበት፣ ቃሉን ያሰማበት፣ ሙሴን እንደ ባለንጀራ ያነጋገረበት የክብሩ ዙፋን ሆኖ ጽላቱ በውስጡም ለታቦቱ ማደሪያ በመሆኑ በአዲስ ኪዳንም የስጋውና የደሙ የክብር ዙፋን እንዲሆን ሲሆን ስለኛ በዚህ ዓለም መከራ የተቀበለውን መድኃኔዓለም ክርስቶስን ለማክበር ሲባል ነው። ሌላው በዘዳግም ምዕራፍ 31 ከቁጥር 18 እስከ 32 ያለውን በማንሳት እንዲሁም ጥቅሶችን በመጥቀስ እግዚአብሔር ለሙሴ የሰጠው ሁለት ጽላቶችን ብቻ ነው። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህን እልፍ አላፋት ጽላቶችን ከየት አመጣቻቸው? አራብታችሁ ቅረጹ የሚል አለ ወይ? በማለት ጥያቄም የሚያነሱም አሉ። ይህንንም በዘዳግም ምዕራፍ 32 ከቁጥር 19 ላይ ስንመለከት እግዚአብሔር ራሱም አዘጋጅቶ ለሙሴ የሰጠውን ሁለቱን ጽላቶች እስራኤል ጣዖት ሲያመልኩ ስላገኛቸው ሙሴ ተበሳጭቶ ሰብሯቸዋል። ነገር ግን ቸርነቱ ለዘላለም የሆነ እግዚአብሔር አምላክ ለሙሴ መጀመሪያዎቹን አስመስሎ እንዲሰራ ነገረው። ሙሴም አስመስሎ ሰራ። ይህንንም ዘዳግም ምዕራፍ 34 ከቁጥር 1 እስከ 5 መስራት ብቻም ሳይሆን አስሩን የቃል ኪዳን ቃላትን በጽላቶቹ ላይ እንዲጽፍ ሙሉ ስልጣን ከእግዚአብሔር ተሰጠው። ሙሴም ተፈቅዶለታልና አስሩን ቃላት በጽላቶቹ ላይ ጻፈ። ይህንንም ዘዳግም ምዕራፍ 34 ከቁጥር 27 እስከ 28 እናገኛለን። ከዚህ ጊዜ ጀምሮ ጽላትንም ሆነ ታቦታትን እያስመሰሉ ለመስራት ሙሉ ስልጣንን አግኝተናል። ይህንንም በተመለከተ አንዳንድ አባቶች እንዲህም ይላሉ። አዳም እንኳን በደለ። አዳም ባይበድል ኖሮ አምላክ ሰው ሆኖ በቀራንዮ ስለኛ የመሰቀሉን ስለኛ የመሞቱን የፍቅር ምስጢር አናውቅም ነበረ። እስራኤልም በጥጃ ምስል ጣዖት አምልከው እንኳን በደሉ። እስራኤል ባይበድሉ ሙሴ በእግዚአብሔር የተዘጋጁት ሁለት ጽላቶች የሰው ልጅም እግዚአብሔር የሰራቸውን የፊተኞቹን አስመስሎ ለመስራት ስልጣን ባልኖረው ቢሰራም ለምን ሰራ ለሚለው መረጃ ባላቀረበ ነበረም ይላሉ። ያም ሆነ ይህ ጽላትን አስመስለን እንዲሁም አባዝተን አራብተን ለመስራት መሰረታችን ስልጣኑ ለኛ ለልጆች የተላለፈልን ከአባታችን ከሙሴ ነው። ሙሴ የተሰባበሩትን አስመስለ ሁለት ጽላቶች ቅረጽ ከሚል በቀር ጽላቶች አብዝታችሁ አራብታችሁ ተጠቀሙ የሚል ቀጥተኛ ቃል አምጡ ለሚለው ግን ነገሩ እንዲህ ነው። በብሉይ ኪዳን የጽላትም ሆነ የቤተ መቅደስ ስርዓት የመስዋዕቱ የዕጣኑ አገልግሎት በኢየሩሳሌም ብቻ ስለነበርና የሌላውም ሀገር ሕዝብ የሚከተለው የጣዖትን ስርዓት እንጂ የሙሴን ስርዓት ባለመሆኑ ጽላቱ ተባዝቶ ተራብቶ ለሌላው ሀገር ሕዝብም አልተሰጠም። እግዚአብሔርም ከኢየሩሳሌም ውጪም አልፈቀደም። የተቀደሰውን ጣዖታውያኑ አሕዛብ ያረክሱታልና፣ ስለዚህም ስግደቱን የቤተ መቅደስ ስርዓቱ በኢየሩሳሌም ብቻም ነበረ። በኢየሩሳሌም ይኖሩ የነበሩ አሕዛቦችም ሰለሞን ያሰራው ታላቁ ቤተ መቅደስና ሁለቱ ጽላቶች አንሰውናል፣ በርቀት የምንገኝ እኛ የመንገድ ድካም በዝቶብናልና፣ ስለዚህ በያለንበት ቤተ መቅደስ ሰርተን ጽላቱንም አክብረን መገልገል እንፈልጋለንና ይፈቀድልን ብለው ሙሴም ከሁለቱ ጽላቶች በቀር ሌላ አልፈቅድም ብሎ መልስ የሰጠበት ቦታም የለም። በአዲስ ኪዳንም በአምላካችን በኢየሱስ ክርስቶስ አምነው በአብ በወልድ በመንፈስ ቅዱስ ስም ሁለተኛ የድህነት ልደት ተወልደውም የእግዚአብሔር ልጆች እንዲሆኑም ስልጣን ሰጣቸው። ለክርስቲያኖችም ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ እንደሚበዙና በአዲስ ኪዳን በአምላካችን በኢየሱስ ክርስቶስ ስም ንጹሕ የሆነውን ቁርባን ከኢየሩሳሌም ውጪ በየቦታውም ለእግዚአብሔር ማቅረብ እንደሚችሉም መጽሐፍ ቅዱስ እንዲህ ይላል። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ይከበራልና በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሑን ቁርባን ያቀርባሉ፣ ስሜም በአሕዛብ ዘንድ ታላቅ ይሆናልና በማለት ትንቢተ ሚልኪያስ ምዕራፍ 1 ከቁጥር 11 ላይ ተጽፎ እናገኛለን። ሌላው ደግሞ ቤቴ ለአሕዛብ ሁሉም የጸሎት ቤት ትባላለች ተብሎ ተጽፎ የለምን? እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ አስተማራቸው። ይህ ትንቢት በቀጥታ ለአዲስ ኪዳን ክርስቲያኖች መሆኑ ግልጽ ነው። ምክንያቱም በብሉይ ኪዳን ቤተ መቅደስም ሆነ የዕጣን የቁርባን አገልግሎት እንኳን ከፀሐይ መውጫ እስከ መግቢያ ድረስ ላሉ አሕዛብ በኢየሩሳሌም ከሚኖሩት የእግዚአብሔር ሕዝቦች በቀር ለእስራኤል ጎረቤት አገሮች እንኳን አልተፈቀደምና። ወንጌል እንደተናገረው ከአሕዛብ ወገን የሆኑ ሰብአ ሰገል በቤተልሔም ዋሻ ለክርስቶስ ካቀረቡት ጀምሮም እስከ ዛሬ ድረስ በዓለም ያሉ ክርስቲያኖች በክርስቶስ ስም ለክርስቶስ የምናቀርበው ቅዱስ ዕጣን ነው። ንጹሕ ቁርባን የሚለውንም በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጌታ ህብስቱን አንስቶ ነገ የሚቆረሰው ስጋዬ ይህ ነው፣ ወይኑንም አንስቶ ነገ ስለ ብዙዎች ኃጢአት የሚፈሰው ደሜ ይህ ነው ብሎ ለሐዋርያት የሰጣቸው የክርስቶስ ሥጋና ደም ነው። ንጹሕ የተባለው እርሱ በባህሪው ንጹሕ ሆኖ የእኛን የኃጢአት እድፍ ስለሚያነጻ ነው። በብሉይ ኪዳን በኢየሩሳሌም ብቻ መሆን የሚገባቸው ቤተ መቅደሱ፣ ዕጣኑ፣ ቁርባኑ በክርስቶስ ደም በአዲስ ሕይወት፣ በአዲስ ተፈጥሮ፣ በአዲስ ስርዓት ክርስቲያኖች ለሆንን ለዓለም ሕዝቦች በየስፍራው በያለንበት እንድንጠቀምባቸው ከተፈቀዱልን በኢየሩሳሌም ይኖሩ የነበሩት ሁለቱ ጽላቶች ከፀሐይ መውጫ እስከ ፀሐይ መግቢያ ተባዝተው በዓለም ያለን ክርስቲያኖች በያለንበት በየቤተ መቅደሳችን ለስጋውና ለደሙ የክብር ዙፋንነት ብንገለገልባቸውና የአምላካችን የኢየሱስ ክርስቶስን ስም ብናከብርባቸው ምንም የሚጎዳ ነገርም የለም። የሚያስደነግጠውስ ምኑ ነው? ስህተቱስ የቱ ላይ ነው? እንዲሁም አስርቱ ትእዛዛት የተጻፈባቸው ሁለቱ ጽላቶች መባዛትም ሆነ መራባት የለባቸውም ከተባለ በጽላቶቹ ላይ የተጻፉት አስርቱ ትእዛዛት መባዛትም ሆነ መራባት የለባቸውም ወደሚል አረዳድ ይወስደናል። ከኢየሩሳሌምም መውጣት የለባቸውም ማለት አይደለምንም? ትእዛዛቱም ተከለከሉ ማለት ነው። በጽላቶቹ ላይ የተጻፉት ትእዛዛት በእግዚአብሔር ዘንድ በፀሐይ መውጫ እስከ ፀሐይ መግቢያ ድረስ በሚገኙ ክርስቲያኖች እጅም ገብቷል። ይህ ያስደስታል እንጂ አያሳዝንም። ይህ ከሆነ ለስጋውና ለደሙ ለክርስቶስ ክብር ሲባል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥም የሚገኙ ጽላቶች ምን በደልም አስከተሉ? እግዚአብሔር ለቀደሙ አባቶቻችን በታቦቱ አድሮ የሰራላቸው ድንቅ ስራ እያስታወስን እግዚአብሔርን ከማመስገን ውጭ ደግሞም ጌታ ስለ ጸሎት ሲያስተምረን አባታችን ሆይ በሚለው ጸሎት ውስጥም ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን በሉ ብሏል። በዚህ መሰረት በዮሐንስ ራእይ ምዕራፍ 11 ከቁጥር 19 ላይ ታቦቱን በሰማይ አሳይቶናል። ስለዚህ የሙሴ የቃል ኪዳኑ ታቦት በሰማይ እንዲገኝ፣ በሰማይ እንዲሆን፣ በሰማይ እንዲታይ ፍቃዱ ከሆነ በምድርም እንዲሆን ፍቃድ ይሁን ብለን ብንጠቀምበት ስህተቱ ምን ይሆን? ውድ የጊዜ ሚዲያ ቤተሰቦቻችን፣ ሌላው የሚነሳው ጥያቄ ደግሞ የሰለሞን ቤተ መቅደስ እስኪሰራ ድረስ በእርግጥ ታቦቱ ከቦታ ወደ ቦታ ይዘዋወር ነበር። ቤተ መቅደሱ ተሰርቶ ታቦቱ ወደ ቤተ መቅደሱ ከገባ በኋላ ካህናቱ ታቦቱን ተሸክመው ስለመውጣታቸው መጽሐፍ ቅዱስ አይናገርም። ታዲያ ዛሬም ክርስቶስ ደሙን ካፈሰሰ በኋላ በብሉይም ሆነ በአዲስ ኪዳን መመሪያ ሳይኖር ከየት አምጥታችሁ ነው ታቦታትን በየጊዜው በማውጣት የክርስቲያኖችን ሕሊና ሁሉም ወደ ተሰቀለው ክርስቶስ መሆኑ ቀርቶ ወደ ታቦቱ የሆነው ሲሉም ይጠይቃሉ። መልሳችን የሚሆነውም በብሉይ ኪዳን እንኳን አይወጣም ነበር ማለት አንችልም። ምክንያቱም በቸገራቸው ጊዜም ለችግራቸው መፍትሄ ያገኙ ዘንድ ከነበረበት ከድንኳኑም ቢሆን ያወጡት ነበርና። ለምሳሌ በሙሴ ምትክ የተመረጠው ኢያሱ ሕዝበ እስራኤልን እየመራ ወደ ምድረ ርስት ሲሄድ ድንገት የዮርዳኖስ ወንዝ ሞልቶ ባገኘው ጊዜ ወንዙን ከፍሎ አሕዛብን ለማሻገር ከእግዚአብሔር በተነገረው መሰረት ካህናቱ ታቦታቱን ከነበረበት ቦታ ተሸክመው ወደ ወንዙ በመሄድ ታቦቱን የተሸከሙት ካህናት እግረ ወንዙን ሲረግጥ ወንዙ ተከፍሎ ሕዝቡ ሁሉ በሰላም መሻገራቸውን እናገኛለን። በብሉይ ኪዳን በእግዚአብሔር ቸርነትና ትእዛዝ ካህናቱ ታቦታቱን ተሸክመው እንዲወጡ ተደርጎ ካህናቱም ታቦታቱን ተሸክመው በመውጣት በታቦቱ ያደረ ኃይለ እግዚአብሔር ለሕዝበ እስራኤል ያደረገው ድንቅ ስራ ለማሰብና እግዚአብሔርን ለማመስገን ነው። ዛሬም ለስጋውና ለደሙ የክቡር ዙፋን የሆነው ቅዱስ ስሙንም የተጻፈበትን የቅዱስ ታቦት በምናወጣበት ጊዜ በደሙ የባረከን መድኃኔ ዓለም ክርስቶስ አሁንም የስጋውና የደሙ ዙፋን በሆነው በታቦቱ ረቂቅ ኃይሎችን በማስተላለፍ በረከቱን ያበዛልናል ብለን በማሰብ ነው። የተሰቀለው አምላክ ማክበሩና መንገሱ ቀርቶ በየጊዜው ታቦት ወጣ እየተባለ ታቦቱ ብቻ ነገሰ፣ ከበረ፣ ሕዝቡም ወደ አምልኮ ባዕድ ኮበለለ ስለሚለው ግን አንድ ሕዝብ የንጉሱን ዙፋን ሲያከብርና ሲፈራ ንጉሱን ማክበሩና መፍራቱ እንደሆነ መዘንጋትም የለበትም። እኛ የምናከብረው እንዲሁም የምናምነው ቅዱስ ስሙም የተጻፈበትን የክርስቶስ ስጋና ደም የክብር ዙፋን የሆነው ታቦት ማክበራችን በኪሩቤል ዙፋን የሚቀመጥ መድኃኔ ዓለም ክርስቶስን ማክበራችን መሆኑ ነው። በታቦቱ ፊት መስገዳችንም በታቦቱ ለተጻፈው ለቅዱስ ስሙ ነው። በታቦቱ ፊት ለእግዚአብሔር ስም ይሰግዱ የነበሩ ኢያሱና የእስራኤል ሽማግሌዎችም በረከት አገኙበት እንጂ አልተጎዱበትምና። በአዲስ ኪዳንም ድል ለነሳው ስውር መናን እንሰጠዋለን፣ የብርሃን መጽሐፍንም እንሰጠዋለን። በዚያ መጽሐፍ ውስጥ ላይ ከተቀበለው በቀር ማንም የሚያውቀው የሌላ አዲስ ስም ተጽፎበታል በማለት በዮሐንስ ራእይ ላይ ተጽፎ እናገኛለን። ለዚህም ስም ደግሞ ጉልበት ሁሉም መንበርከክ እንደሚገባው መጽሐፍ ቅዱስ እንዲህ ይላል። ይህም በሰማይና በምድር በቀላያትና ከምድር በታች ያለ ጉልበት ሁሉም ለኢየሱስ ክርስቶስ ይሰግድ ዘንድ ነው። አንደበት ሁሉ ኢየሱስ ክርስቶስ በእግዚአብሔር አብ ክብር ጌታ እንደሆነ ያምን ዘንድ ነው በማለት መጽሐፍ ቅዱስ ይነግረናል። በዚህ መሰረት ቅዱስ ስሙም በተጻፈበት ከነጭ ድንጋይ፣ ከእብነ በረድ፣ ከእንጨት በተሰራው በጽላቱ ፊት ለቅዱስ ስሙ መስገድ ታላቅ የመንፈስ ጥበብ እንጂ ሞኝነትም አይደለም። ምናልባት ስለ ታቦት፣ ስለ ጽላት ባለማወቅ በአጠቃቀሙ በኩል የሚሳሳቱ አባቶችን፣ እናቶችን፣ ወንድሞችን እና እህቶችን በተገቢው መንገድ ማስተማር ተገቢም ነው። ከዚህ በላይ ስለ ታቦት ከቤተ መቅደስ መውጣትና አለማውጣት መጽሐፍ ቅዱሳዊ ከመሆኑ በተጨማሪም ቀኖና ቤተ ክርስቲያን መሆኑ መታወቅም አለበት። ብዙዎች በሐዲስ ኪዳን ታቦትን ለመቃወም በትንቢተ ኤርምያስ ምዕራፍ 3 ከቁጥር 16 ላይ የተጻፈውን ጠቅሰውም በዚያ ዘመን የእስራኤል ቅዱስ እግዚአብሔር የቃል ኪዳኑን ታቦት እነኋት እያሉ በአፋቸው አይጠሯትም፣ ከእንግዲህ ወዲህም አይሿትም ተብሏልና ታቦት አያስፈልግም በማለት ያስተምራሉ። እንደተባለው ታቦት ብሎም መጥራትም ካላስፈለገ በትንቢተ ኤርምያስ ምዕራፍ 31 ከቁጥር 34 ላይ ደግሞ እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎም አያስተምርም ተብሎ ስለተጻፈ እንግዲህ ሰው ሁሉ በየዘመኑ እግዚአብሔርን እንዲያውቅ ማስተማር አያስፈልግም ማለት ነው የሚል አንድምታንም ይሰጣል። ደግሞም ጌታችን በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እንግዲህ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው አሕዛብን ሁሉም አስተምሮ ብሎ መናገሩ ስህተት መሆኑ ነው። በአጠቃላይ እንዲህ ነው ብሎ ከመናገር አስቀድሞ በመጽሐፍ ቅዱስ የተጻፈው እንዲሁም የተነገረው ነገር ለምንና እንዴት ባለ ሁኔታና ጊዜ መጻፉን ማጥናትና መመልከቱ ሚስጥሩንም መልእክቱንም መመርመር ይገባናል። በመጨረሻም ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማርያምን፣ የቅዱሳን ሰማዕታትን፣ የመላእክትን ወዘተ ታቦት እየተባለ የተሰየመበት ምክንያትና የዚህ ስያሜ ከየት ነው የመጣው፣ ምንድን ነው የሚሉ ጥያቄዎች ሊኖሩ እንደሚችሉ እርግጥ ነው። እንዲህ ተብሎ መሰየሙ በትንቢተ ኤርምያስ ምዕራፍ 56 ከቁጥር 46 በተገለጸው መሰረት የእግዚአብሔርን ሰንበቱን ለሚጠብቁ ደስ የሚያሰኘውንም ለሚመርጡ ቃል ኪዳኑንም ለሚይዙ ጃንደረባ ስለ እግዚአብሔር መንግስት ራሳቸውን ጃንደረባ ያደረጉ ቅዱሳን በማቴዎስ ወንጌል ምዕራፍ 19 ከቁጥር 12 ላይ በእግዚአብሔር ቤትና በቅጥሩ የዘላለም መታሰቢያ እንደሚደረግላቸው የተገለጠ በመሆኑ ይህንን አብነት በማድረግ የጌታችን ቅዱስ ስጋውና ክቡር ደሙ የሚከብርበት ሆኖ ለቅዱሳኑም መታሰቢያ ለማድረግ ነው። እንዲሁም የጻድቃን መታሰቢያ ለበረከት ነውና በዚህ ምክንያት ነው እንጂ በታቦታቱ የሚከብረው መድኃኔዓለም ክርስቶስ መሆኑ ግልጽ ሊሆንም ይገባል። የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን እግዚአብሔር አምላካችን አስተዋይ ልቦና ይስጠን እያለን የዛሬው መርሃ ግብራችንን እዚህ ጋር ለማብቃት ወደደን። በሌሎች አዳዲስ መረጃዎችና መርሃ ግብራት ዳግም እስከምንገናኝ ድረስ ይቆየን።